Warri kun Warri kun
ሴሎ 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 ዘመዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ይሄ እንደው ዝም ብላችሁ እኮ ነው ተሸክማችሁ የመጣችሁ።
ኧረ ምን ችግር አለው እንደ እንግዳ ሲመጣ እኮ ባህላችን ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም ደስ ብሎናል።
ኧረ ችግር የለም ችግር የለም ችግር የለም።
ከዛ ድረስ ደግሞ መጥቶ ሙሉዬ ኧረ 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 ተሸክም
መጡ። ይሄ ሁሉ ስጦታ ይነሱ እንዳይሆን
ታዲያ ተሸክመው ነው የመጡት እኮ በእናትሽ።
ከዛ ሁሉ መንገድ እንኳን ደህና መጣችሁ።
እንኳን ደህና እንኳን ደህና ቆዩ።
እንኳን ደህና መጣችሁ።
ሰላም ናችሁ?
እንኳን ደህና ቆዩ ጋሼ።
ሙሉ መቼም ታውቋታላችሁ አይደል?
አዎ አዎ፣ እግዚአብሔር ይመስገን ሰላም ናችሁ?
እንደምን አሉ? ምን ያስፈልጋል?
ደህና ደህና።
ከዛ ሁሉ መንገድ ኑ ግቡ፣ ኑ ግቡ። ወይዘሮ ጥሩ ኧረ ችግር የለም እኮ ይሁን። በስመ አብ ያን ሁሉ መንገድ ይሄንን ተሸክመው የመጡት እንዴት ነው መንገዱ?
አይ በጣም በጣም እንጂ ግቡ። ቤት ለእንግዳ እንኳን ደህና መጣችሁ።
ቤት ለእንግዳ።
እንኳን ደህና ቆዩን።
እረፍ እረፍ፣ ቁጭ በሉ። በእግዜር በእግዜር
ቆይ መጣሁ ላምጣ።
ቁጭ በሉ።
እሺ እሺ።
አይ እንደው ተቸገራችሁ እኮ ዝም ብለን ብላችሁ ነው።
ኧረ ምን ችግር አለ? ባህላችን ደንባችን እኮ ነው እንዴ።
እውነት ነው እሱ
እንግዳ ሲመጣ ባዶ እጁ ላይ ይመጣ ሰው ጥየቃ ሲሄድ
ልክ ነው። አዎ።
ከመንገድ ገብታችኋል፣ ውሃ ይጠማችኋል። የከተማ ሰው ውሃ ነው የሚያቀርበው። እናንተ ጋር ቢሆን መቼም ጠላ ነው የሚሆነው።
ኧረ
ቆሎ ነገር ላምጣ ልጆቹ አሁን እስካሁን እዚህ ነበሩ።
አይደል? ቆሎ ነገር የት ሄደው ነው?
ምን አውቃለሁ እኔ።
ምን ይኸውልህ የከተማ ልጅ ምንም ቤት አይቀመጥም እኮ ስልካቸውን እየያዙ
ይሁን ጥሩ ነው።
ይሁን መቼም ምን ይደረጋል።
ጥሩ ነው። ይሁን እንደ ጊዜው ነው እንግዲህ እንደ ጊዜው ነው።
እንደ ጊዜው ነው። እውነት ነው።
እንደ ጊዜው ነው።
እውነት ነው።
እሺ በጣም ቆንጆ
በጣም ነው የምናመሰግነው ስለ ስጦታው። መቼም ከገጠር የመጣ ነገር በጣም እንደሚጣፍጥ ዳቦ።
ደስ
በጣም ቆይ እኛም እኮ የተከልነው አለ ጎመን አለን።
አዎ
ለምን ካልደክማችሁ እናሳያቸው?
ኧረ
አዎ ይሻላል።
አይ ስንወጣ ነው የምናየው፣ በኋላ አናይም።
ዝም ነው ስንወጣ ይሻላል።
አዎ ስንወጣ እናያለን።
እሺ በቃ ከአካሉ እንደዛ ይሻላል።
እሺ
ችግር የለም።
እሺ።
አለችን እኮ ሲገቡ አላዩ መንገዱ ላይ።
ኧረ አይተነዋል፣ አየነው አየነው።
በነገራችን ላይ ውድ የእሁድ ቤት ቤተሰቦቻችን ዛሬ የቤታችን ከባድ እንግዳ ጥቁር እንግዳ ሆኖ የመጡብን አቶ ነጋሽና ወይዘሮ ጥሩነሽ ናቸው። ሁለቱም አርሶ አደሮች ናቸው። በሐምሌ ምድር ነው እንግዲህ ከዚህ ከእርሻ ላይ ብድግ አድርገን የእሁድ ቤታችን እንግዳ ያደረግነው ከእናንተም ጋር እንድንጨዋወት የጋበዝናቸው። መልካም ጨዋታ ይሆንልን።
በክረምት ነው የጠራናችሁ እና ክረምት ደግሞ እናንተ ጋር መቼም ትልቅ ዝግጅት ነው። እስቲ ከአቶ ነጋሽ ልጀምር። ክረምቱ ሲገባ ከግንቦት ነው ዝግጅቱ የሚጀምረው? እንዴት ነው?
ዝግጅቱ የሚጀመረው እንግዲህ ገበሬ የሚያርፍበት ሰዓት የለም። በጋውን ሞላ ሲያርስ ነው የምኖረው። ግንቦት ሲደርስ እንግዲህ ማዳበሪያ ዘሩን ምኑን ምኑን ያዘጋጃል። ሰኔ ሲደርስ በሰኔ ወራት እንግዲህ ዘሩን ይጀምራል። ያው የምንዘራው ዘር ገብስ፣ ስንዴ፣ አተር፣ ባቄላ እና ጤፍ እና እንዳላችሁት ሰኔ የገደለው ሰኔ ያነሳል ይላል ገበሬያችን ሲናገር። ሰኔ ያልዘራ ገበሬ መጪው ሰኔ ድረስ ያው ባዶ እጁን መቀመጡ ነው፣ የሚያመርተው የለም በጋ ላይ።
አሁን ስንት ሄክታር ነው ያለው? ስንት ሄክታር ተዘራ ዘንድሮ?
አይ ዘንድሮ እንግዲህ እስካሁን 2 ሄክታር ዘርቻለሁኝ። 1 ሄክታር ይቀረኛል። ገና እየዘራሁ ነው።
ኧረ ምን ምን ተዘራ?
ገብስም ተዘርቷል፣ ስንዴም ተዘርቷል፣ ጤፍም ተዘርቷል። አሁንም ደግሞ ገብስና ስንዴ ይቀራል።
መቼ ነው የሚዘራው እሱ ገብስ?
ያው በዚህ ሳምንት ውስጥ ይዘራል።
እስቲ ስለ ህይወት ንገሩን፣ ስለ ትዳሮት፣ ልጆቹ እንዴት ናቸው? የልጅ ልጅም አይተዋል ይባላል።
አዎ የልጅ ልጅ አይቻለሁ። 10 ልጅ ነው ያለኝ።
10 ልጅ
10 ልጅ።
አዎ
መባረክ ነው።
6 ሴት 4 ወንድ። ያው እንግዲህ ግማሹ ተድሯል። 3 ብቻ ነው፣ አንድ ወንድና 2 ሴት ብቻ ነው ቤት ውስጥ የቀረው።
ስንት ጊዜ ሆናችሁ በትዳር?
ወደ 30 32 33 በ19 86 ነው የተጋባ።
ኧረ ቆይታችኋል።
አዎ ቆይተናል። አዎ አዎ ቆይተናል።
እ? ጥሎሽ ምን አመጡ? ጋሽ ነጋሽ ምን ይዞ መጡ ጥሎሽ?
ለእሷ እንግዲህ ለአባቷ ጋቢ ለእናቷ ቀሚስና ነጠላ ነው። እንደ ሀገራችን ደግሞ መሰረት ይሄ ነው።
ና አይ ጥሩ ነው።
አቶ ነጋሽ እኮ እስከ 12ኛ ክፍል ተምረዋል። አዎ እስከ 12ኛ ክፍል ተምረዋል እና ግብርናውን ሲያካሂዱ ወደ ትምህርትም ሲመርጡ የአባቱ አስተዋጽኦ በጣም ትልቅ ነበር ይባላል። እስቲ አስታውሶ ይንገሩን ስለዛ።
እንግዲህ እስከ 12ኛ ክፍል ጨርሻለሁ ትምህርቴን። ያው አባቴ ለራሱ ሳይማር ለራሱ ጫማ ሳያረግ በባዶ እግሩ እየሄደ ልጄ ተምርልኝ ብሎ እስከ 12ኛ ክፍል አስተምሮኛል። እና 12ኛ ክፍል ጨርሼ ነጥቤ እኔ የጠበቅኩት ነጥብ በጥሩ ሁኔታ ስላልመጣልኝ ወደ ግብርና ተመለስኩኝ።
አባቶ ግን እንዴት ወደ ትምህርት እንዴት መራዎት? ማለት ብዙ ጊዜ ያው አባቶች በተለይ ግብርና ላይ ያሉ አባቶች የሚተካቸው ሰው ነው የሚፈልጉት።
አዎ አይ እንግዲህ በዛን ጊዜ እሳቸው ትምህርት ስለሌላቸው ደብዳቤም ሲመጣላቸው የማንበብ ችሎታ የላቸውም። አንዳንድ ትዕዛዞችም ደግሞ ከየቦታ ሲመጡ ትዕዛዞቹን ማንበብ አይችሉም። ያው እሳቸውን የሚያሳስርም ትዕዛዝ ይዞ ወደ የሚያስጠይቃቸው ቦታ ወስደውታል።
ኧረ እንዴት እስቲ ያጫውት፣ እንዴት ነው እሱ?
እሱ እንግዲህ በዛን ሰዓት እሳቸው ባለመማራቸው ድሮ የባለመሬት ጎተራ ጠባቂ ነበሩ። በዛን ጊዜ ጎተራ ሲጠብቁ እንደሱ ጭሰኞች የሆኑት ከሱ ጋር ለባለመሬቱ የሚያርሱት በክረምት ክረምት ጊዜ እንግዲህ ሰው ይቸገራል። ያው እህል ስለሚያልቅባቸው ወይ ዘር ስለሚያንሳቸው አበድሩም ብሎ ይጠይቁታል። ከጠየቁ በኋላ ሲሰጣቸው ደግሞ እነሱ ስለሚያውቁት ይፈርማሉ። በፈረሙት ፊርማ ይሄን ይሄን ያህል ከአንተ ጎተራ ጠባቂ ላይ እህል ወስደናል ብሎ ደብዳቤ ይሰጡታል።
አዎ ወንጀልም ያስፈርሟቸዋል።
እንዴ ከኔ ሳታስፈቅድ ለምን እህሌን ሰጠብኝ ብለው ባለመሬቱ ደግሞ ስለሚቆጣቸው በዚያው ምክንያት አድርጎ በቃ ተምርልኝ ልጄ፣
አዎ
እኔ ባልደርስ እንኳን
እኔ ሳልማር ነው እስከዛሬ ድረስ የቆየሁት፣ አንተ ተምርልኝ አለኝና ከሰባት ልጆቹ እኔን አስተምረውኛል።
እርሶስ አቶ ነጋሽ ልጆቹን አስተምረዋል አይደለም?
አዎ
ወደ ግብርና ሄደዋሉ?
ወደ ግብርና የሄዱት አሉ።
አዎ
አንዱ ልጄ፣ ሌሎቹ ሁለቱ ዶክተሮች ናቸው።
ሐኪሞች ኧረ
አዎ አዎ ሐኪሞች ናቸው። እነሱ ወደ እንትን አሉ። አንዱ ደግሞ አምቦ ዩኒቨርሲቲ ዲግሪ ጨርሶ ከዛ ግብርና ይሻላል የፈረንጅ ከብቶችንና እርሻን ከአባቴ ጋር ብሰራ እሱ ነው ውጤት ያለው፣ በዚህ ልጠቀም ብለው በቃ አሁን ከኔ ጋር።
በግብርናውም ልጆቹን በማሳደግ ትልቅ የሴት ልጅ ኃላፊነት አለበት እርሶ። በእርሶ አስተያየት ጥሩ ገበሬ የሚባለው ምን አይነት ነው?
እሱ እርሻ ሲወጣ ሴት አብራ ወጥታ ጉልጓሎ ይባላል። ከማሳ ላይ እሱ ሲዘራ እሱን ታነሳለች፣ ከቤትም ትሰራለች፣ የቤትም አይቀርም። ከሱ ጋር ወጥታ ደግሞ ማታ ያው እኩል ነው የሚገቡት። እሷ ጠዋት ሰርታ አሰናዳ ነው የምትወጣ። ማታ ያው እኩል ገብቶ
እንደውም ከዛ በኋላ እኮ እናንተ ደግሞ ስራ ትቀጥላላችሁ። ስለዚህ ጥሩ አሁን አባባላቸው ገብቷል። ጥሩ ገበሬ የሚባለው እንደው አጠር አድርጎ ሲገልጽ እንደ አቶ ነጋሽ አይነት ነገር እኮ ነው ያሉት።
አዎ አዎ ከጠዋት እስከ ማታ ነው የሚሰሩት።
እንደ ባለቤቱ አይነት ናቸው። ጥሩ ገበሬ
ምን እቺ ምን አላት ነው የሚሉ። አሁን እንዴት እንዳቀለሉት አይተሃል። ስራው ግን ምን ያህል ከባድ እንደሆነ እኛ እናየዋለን።
ከባድ ነው።
ይህን ሁሉ ልጆች ሲያስተምሩ እርሶስ ተምረዋል?
መሰረት ትምህርት ተምሬ ሁለተኛ ክፍል ገባሁኝ። ከዛ ሶስተኛ ክፍል ብቻ ነው ተምሬ የተውኩት።
ቢሆንም ግን ማንበብ መጻፍ ይችላሉ።
አዎ እችላለሁ።
ስለዚህ መቀጠል ይችላሉ ማለት ነው። አሁን
እንዴት ተገናኛችሁ ከአቶ ነጋሽ ጋር?
ያው እሱ ስድስተኛ ክፍል ተማሪ ነው። እኔ ደግሞ ሁለተኛ ክፍል ተማሪ ሁለተኛ ክፍል እዛ ነው እዛ ተገናኝተን በቃ ተስማምተን
እዛ ትምህርት ቤት ነው የተገናኛችሁት? አይ የትምህርት ቤት ፍቅር እኮ የሚዘልቅ ነገር ነው ማለት ነው። በጣም ትልቅ ነገር ነው። በጣም ደስ የሚል ነገር ነው። ዝም ብዬ ሳስበው ጋሽ ነጋሽ ለምሳሌ እርስዎ አሁን እስከ 12ኛ ክፍል ተማሩ፣ ውጤት አመጡ ምናምን እና ሰው እዛ አካባቢ የሚጠብቀው በቃ አሁን ወደ ከተማ እንዲገቡ ነው። ወደ ገጠር ተመልሶ ሲገቡ ሰው ምን አለ? እና የተማረ ገበሬ መሆን ደግሞ ጥቅም አለው?
በጣም ጥሩ ጥያቄ ነው። በጣም ደስ የሚል ነው። ያው በዛን ጊዜ ሰው በእውነቱ ከሆነ ልክ የተማረ ሰው ወደ ከተማ ነው የሚሄደው። በዛን ጊዜ እኔ ወደ ገጠር ስመለስ ያው እንደ ማንኛውም ገበሬ እርሻ ጀመርኩ። ሰው የሚለውንም ነገር አልሰማም። ለምን አላማዬን ስላረኩት። ከዛ በኋላ እኔ ወደ ግብርና ገብቼ ከብት እርባታ፣ ንብ እርባታ፣ በጎችን በመጠኑ አለን፣ ከብቶችም አሉን። ወደዛ ስገባና በማሳ ላይም የሚዘራው እህል ምርጥ ዘሮችን እየወሰድኩ ከእንትን ጋር በሳይንሳዊ መንገድ ሲሄድ ከኔ ትምህርት እየወሰዱ እንደውም ከኔ ጋር መስራት ጀመሩ። በጣም ተደሰቱና እንደ አስተማሪ ሆንኩኝ ማለት ይቻላል። እዛ አካባቢ ላይ ያው ምርጥ ዘር ከፈለጋችሁት ነጋሽ ጋር ሂዱ እስከ መባል ድረስ ደረስን።
ጥሩ ነው። በጣም በጣም ጥሩ ነው።
በዛ ሄድ
በጣም ጥሩ ነው። እንትን እናንተ አካባቢ ምንድን ነው በደንብ አሁን ጤፍ ይዘራል እንዴ?
ይዘራል። አዎ።
ኧረ ነጭ ጤፍ ነው ምንድን
አዎ። ነጭ ጤፍ አይደለም፣ ጥቁር ጤፍ ነው፣ ቀይ ጤፍ።
መድኃኒዓለም ትምህርት ቤት ነው የተማሩት። እዚህ አዲስ አበባ 12ኛ ክፍል በእግሮ ነበር እየተመላለሱ የሚማሩት።
አዎ። ያኔ በዛን ጊዜ ምንም መሳፈሪያ የለም እንግዲህ ያው
አዎ። እስቲ ስለሱ ይንገሩን።
አይ ባታስፈሩኝ ጥሩ ነው። የአሁኑ ልጆች የአሁኑ ተማሪዎች ይጠሉኛል።
ለምን? ኧረ በፍጹም።
ምን አይነት ሽማግሌ ብሎ ይሰድቡኛል።
ስንት ኪሎ ሜትር ነበር በእግሮ የሚመላለሱት?
25 ኪሎ ሜትር የተገመተ 25 ኪሎ ሜትር አለ። 25 ኪሎ ሜትር ተብሎ ነው የምጠራው እኛ ጋር። እንግዲህ ለትምህርት ጉጉት ያስያዘኝ መስራት ትምህርቱ ነው። ከዛ ጉጄ የመንግስት ትምህርት ቤት ነበረ፣ ጉጄ ቅርሳ የሚባል ቦታ። ያን እንግዲህ የመንግስት ትምህርት ቤት ነው። እንደ ማንኛውም ተማሪ እዛ ገባው፣ ትምህርቴን ተከታተልኩኝ። ከአንደኛ እስከ ስድስተኛ ክፍል እዛ ጨረስኩ። ከዛ ስድስተኛ ክፍል ሚኒስትሪን ስወስድ ጥሩ ውጤት መጣልኝ። ወደ 96 አገኘው።
ኧረ
የሚገርም ነው።
ከዛ ይዤ ወደ ቡራዩ ማርያም አካባቢ፣ ቡራዩ ማርያም አንድ የመንግስት ትምህርት ቤት አለ። ሰባተኛና ስምንተኛ ክፍል እዛ ነው የጨረስኩት። ከዛ እኔ እንኳን የፈለግኩት ኮልፌ comprehensive ነበረ። በዛ ይቀርበኛል ለመሄድ። አጋጣሚ ስሜን ወደዚህ ያስተላለፉት መጋቢያችሁ የቡራዩ መጋቢ ትምህርት ቤት ይሄ ተብለው መድኃኔዓለም መጣው። ቅያሪ ተማሪ ጠየቅኩ እዛ ቅያሪም አላገኘውም። እንግዲህ እዚሁ መከታተል ጀመርኩት። ያው ከዛ ከሰኞ እስከ አርብ በእግሬ 25 ኪሎ ሜትር እየሄድኩኝ
25 ኪሎ ሜትር
ከባድ ነው።
በቃ እዛ ጨረስኩ።
ብዙ ጊዜ ገበሬዎች በእምነት ነው የሚኖሩት ይባላል። ማለት እንግዲህ የሆነ ዘርም አውጥተሽ ስትዘሪ አፈር ላይ ነው የሚዘራው።
እውነት ነው።
በቃ ፀሐይ፣ ዝናብ እና የገበሬ ኑሮ በእምነት ላይ የተመሰረተ ነው ይባላል። እውነት ነው?
አዎ። እንደውም ሰው የሚለው እንደምለው ከሆነ እንደምሰማውም ቢሆን ፈጣሪ ገጠር ነው እንዴ ያለው ይላሉ። ፈጣሪ ወደ ገጠር ነው እንዴ ያለው ይላሉ። ለምን የገጠር ሰው ደግሞ እግዚአብሔርን አምኖ እግዚአብሔር ሆይ ይላል። መጀመሪያውኑ ዘር ከቤቱ ሲያወጣ አንተ በፈጠርከው በምድር አራዊት በሰማይ አዕዋፎች ጋር አድርሰህ አብላኝ ብሎ ለእግዚአብሔር አደራ ይሰጠዋል። በዛን ጊዜ እንግዲህ እግዚአብሔር የሰውየውን አደራ ተቀብለውለት እንግዲህ የዱር አራዊትም ከብቱም መንገደኛ ሰውም አሞራም ከሰማይ እየወረደ ያን እህል በልቶ እንግዲህ ገበሬ የተረፈውን ይዞ ይገባል። ያው የተመረቀችለትን እና ገበሬ እግዚአብሔርን አምኖ ነው የሚዘራው።
አዎ በጣም
ከእግዚአብሔር ጋር እንግዲህ ግንኙነት አለው ማለት ይቻላል።
አለው አለው እንጂ አለው
እንዴ፣ በጣም ግሩም
አዎ።
አለው።
ግንኙነት አለው።
እናሳያቸዋ እንግዲህ ቤታችንንም እናሳያቸው አትክልቶቻችን።
ምን ሚኪ በጣም ቸኩሏል የጓሮ አትክልት እንድናሳያችሁ።
አዎ ከብቶቻችንም አሉ። ምክርም እኮ እናገኛለን በዛው
አዎ አተካከሉ ትክክል ነው የሚለው በጣም ጨንቆታል። እስቲ የቤታችን የጓሮ አትክልት አለ፣ ከብቶች አሉ የቤታችን፣ እነሱን ለማስጎብኘት በጣም ቸኩሏል።
እናሳያቸው አይደለ?
እሺ እሺ እሺ፣
አዎ እንየው። ሙሌ ጃኬት ደርቢ፣ ጫማሽንም ቀይር።
ጃኬት ልደርብ። እሺ እሺ።
ይመስላል።
በጣም ደስ ይላል። ቆንጆ ነው። በጣም ቆንጆ ነው።
ሙሌ
በጣም ጥሩ።
አዎ ይኸው ጎመኑ፣ ይኸው ጥቅል ጎመኑ። እንግዲህ እንዴት ነው አተካከላችን ጋሽ ነጋሽ?
አይ በጣም ምርጥ ነው። ትንሽ ተጠጋጋ እንጂ በጣም ቆንጅዬ ነው።
አረ
በጣም ደስ ይላል። አዎ በጣም ቆንጆ ነው።
አይ ቆይ እንዴ ይቀምሳሉ። ከዚህማ መቅመስ አለባቸው
እሺ እሺ።
አሁን ለገበሬ ጎመን ስጦታ ልንሰጥ ነው።
አይደለ? አይደለ እንዴ እሸት እንዴ የደረሰውን እኮ ቅመሱልኝ ተብሎ አይደለ? ገጠርም አለ አይደል?
አዎ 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 አለ።
እናንተ ጋር እንዴት ነው የጓሮ አትክልት አለ ትተክላላችሁ?
አዎ እንተክለዋለን። ተክለን እንደውም እንሸጠዋለን። ወደ አዲስ አበባ ወደዚህ እያመጣን እንሸጥ ነበር። እንግዲህ አሁንም አለ። ያው እንግዲህ ደግሞ አሁን ስናየው ከአዲስ አበባ ደግሞ አሸት ልናገኝ ነው።
አረ
ወይዘሮ ጥሩ ይሄንን ጎመን ሰርተው ጣዕሙን እንዲነግሩን አወዳድረው ከገጠሩና ከእናንተና ከከተማው።
ከገጠሩና ከከተማ
ይሄኛውም አለ ጎመንም አለ።
ይሄ ግማሹ የሀበሻ ጎመን ነው።
አዎ የሀበሻ ጎመን አለ። በእርግጥ ቆይቷል፣ ግን ባለፈው ለሰው ሰጥተናል።
አዎ ካሮታችን ገና አልደረሰም።
አልደረሰም።
ከብቶች አሉን፣ የላም ወተቶችም አሉን።
እሱን እናሳያቸዋለን።
እሱን እናሳያቸው።
አዎ
አዎ
የከብቶቹን ድምጽ ሲሰሙ እንዴ ሰፈር የገባው እንዴ ሳይሉ አይቀሩም።
አይደል?
አዎ
አይደለ እንዴ?
በጣም ደስ ይላል።
ከብቶች
ከእሑድ ቤት የምንወደው ቦታ ነው በቃ።
እነዚህ ብቻ አይደሉ፣ አሁን ከታችም አለን እኮ ሌላ ደግሞ።
አዎ
አይደል?
አዎ
ውይ
ኦሮሞ ከብት ጋር ሲደርስ ልጅ ጋር ሲደርስ ቱቱ ይላል እንደዚህ።
አዎ አዎ።
አዎ በሉ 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 ወይዘሮ ጥሩ ይሄማ
በሉልና
እግዚአብሔር ያው እንደው ያሳድጋቸው ያኑራቸው
ያስብላል። አሜን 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 አሜን
እግዚአብሔር ይባርክላችሁ፣
ይባርክላቸው
አሜን
ነገር ይምጣላችሁ።
እያለ በቃ እንደዛ
አሜን አሜን አሜን።
እናንተ አላችሁ አይደል?
ይባላል።
የወተት ላም አላችሁ?
አለን አለን አዎ አለን
አለን። አዎ
አዎ
አለን አዎ አለን
ነው ምን ያህል አለ
ብዙ ናቸው።
አለን
ነው?
አዎ
አዎ
ጥሩ ምርት ይሰጣሉ።
አዎ
አዎ
በወዲያ በኩል አዎ አዎ
ንብም አለን።
ንብም አለ አይደል?
አዎ
ንብም ታረባ 20 አላችሁ እናንተ አይደለ?
በጣም ደስ ይላል። አዎ እኛም እናረባለን።
አዎ 20
አዎ
አዎ።
አለን አዎ
እንግዲህ አስበው ንብ ካለ ብርዝ አለ፣ ላም ካለ ወተት አለ፣ አይብ አለ፣ ገብስ ደግሞ ጠላ አለ።
እኛም እናረባለን።
ለመሆኑ ውሃ ትጠጣላችሁ?
አቤት
ኧረ ወተት
ጋሽ ነጋሽ እንዴት ነው?
ያው እናንተ እንዳላችሁት ነው፣ ሁሉም ነገር ያለ ነው። ግን እንግዲህ ውሃ ደግሞ አንዳንድ ጊዜ ለናፍቆትም ለጤንነትም ስለሚያስፈልገን እንጠጣለን።
ሰማሽ አይደል?
አዎ አዎ ከናፈቀን አልፎ አልፎ እያሉ ነው።
ለናፍቆት ነው ውሃ የሚጠጣ።
በጣም ደስ ይላል።
አይ ደስ ይላል።
በግብርናው ትንሽም ከጎመኑም ከከብቱም ከምኑ ሞካክረናል። ሙከራችን እንዴት ነው?
ጥሩ ነው፣ በጣም ጥሩ ነው።
እንደው ግን ጠብቃችሁ ነበር ወይዘሮ ጥሩ እንደ እሁድ ቤት መተን ከብት እናያለን፣ ጎመን እናያለን፣
ኧረ እኛ ከተማ ነው ምንም የለም። በቃ ዝም ብሎ በቃ ከተማ ቆርቆሮና አስፋልት ብቻ ነው እና ፎቅ ብቻ ነው ብለን ነው ይሄ መኖሩን አላወቅንም።
ህንጻ አዎ አይደለ?
አይ እንግዲህ እንደዚህ ጀምረናል።
ደሴ በጣም ያለኝ አዲስ አበባ ወይ ከተማ ድሮ ተመጋቢ ነበር፣ ከገጠር ነው የምጠብቀው። አሁን እንግዲህ የከተማ ሰውም እንደ ገጠር ለምዶ እንግዲህ መጋቢ ሆነው ይሄን ሁሉ ከብቶች እዚህ ሲያረቡና ሲያሳዩን በጣም ደስ ይላል። በጣም ደስ አለኝ። በጣም ደስ ይላል።
አይ እንደ አልፎ አልፎ ያስፈልጋል እኮ።
አዎ ለወደፊቱ በዚህ ቢቀጥል ሌሎችም ደግሞ አዲስ አበባ ውስጥ የሚኖሩትን እንዲህ አይነቱ ትምህርት ብትሰጡትና ሁሉም ቢያረባ ቦታ ያለው ሰው እንዲህ ቢያረባ ጥሩ ነው።
ቢያረባ ልክ ነው፣ ልክ ነው። እንግዲህ የሐምሌ እንግዳ ሆኑብንና እዛ ንቡንም ልናሳያችሁ ነበረ።
አዎ
ዝናብ እየሆነብን ነው
ከብቶቹን ካየነው ንብ እንደምኖር እናውቃለን። በሆዳችንም በጭንቅላታችንም እንግዲህ ያው ይሄን ሁሉ ከብቶች ካረባችሁ ንብ አታጡም። ስለዚህ በዚህችው ብንጨርሰውና ብንመለስ ከዝናቡ ዝናብ እንዳይመታን ጥሩ ነው።
አይደል? እውነት ነው፣ እውነት ነው።
አዎ ዝናብ እንዳይመታን።
እሺ፣ እሺ፣ እሺ ጋሽ ነጋሽ
ይሄን ሁሉ ነገር ይዛችሁ ስለመጣችሁ በጣም ነው የምናመሰግነው። ዳቦ ከመቁረሳችን በፊት ግን ከነ ቤተሰቡ ምርቃቱን እንቀበል።
እናንተ መታችሁ ሳትመርቁን መቼም መሄድ የለም።
አለምርቃትማ አንላቀቅም።
አንወጣም። እና መርቁንና ባካችሁ ዳቦውን ቁረሱልን።
ዳቦ ይቆረስ። አዎ።
እንግዲህ የእሁድ ቤተሰብ እግዚአብሔር ያኑርልን፣ ሰፊ ያርግልን፣ ስልጣናቸውን ከፍ ከፍ ያርግልን፣ ክፉ ነገር የያዝላቸው እግዚአብሔር እንዲሁ ፍቅራችን ሰፊ ያርገን፣ ፍቅራችን ሰፊ ያርግልን፣ ከመሃላችን ጠላታችን ያጥፋልን፣ አብሮ ያኑረን።
አሜን። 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 አሜን።
እኔ ባጎደልኩ እግዚአብሔር ይሙላበት።
አሜን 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 አሜን። በል አባወራ ነው የሚቆርሰው። አቶ ነጋሽ ናቸው የሚቆርሱት።
አቶ ነጋ አይ አይደለም፣ አቶ ነጋሽ
አይደል አይደል፣ እሳቸው ናቸው አይደል አይደል አይደል፣ እሳቸው ናቸው የሚቆርሱት።
እንትን ኧረ በል ቁረስ።
እንደ ለእናንተ ለክብር ነው ያመጣን እኛ።
አዎ እሺ ቁረስ። አዎ
እሺ፣ እናመሰግናለን በእውነት መታችሁ ስለጠየቃችሁን የእሁድ ቤት ቤተሰቦች ስለሆናችሁ በጣም እናመሰግናለን። ሌላም ጊዜ ብቅ እንደምትሉ እርግጠኛ ነን። ከልጆቹም ጋር ትተዋወቃላችሁ። እንግዲህ እናንተንም ልጆች መተን እናያለን። በጣም እናመሰግናለን። ማርም መጥቶልናል ሙሉዬ፣
ማርም አለ። አዎ
ከነ እንጀራው ነው የመጣው።
አዎ።
ምንድን ነው ይሄ?
እሱ ቆሊ ይባላል።
ቆሌ
ቆሊ ይባላል። ይሄ ጩኮ ነው የሚባለው።
ጭኮ ነው እሱ።
ጭኮ ይሄኛው ነው።
አዎ
አዎ ይሄ ነው፣ ይሄ ነው ጩኮ።
ይሄኛው ምንድን ነው?
እሱን እንቅመስ። ቆሌ አዎ
እሱ ቆሊ ነው።
ቆዲ።
አዎ።
በጣም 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 እናመሰግናለን። በእሁድ ቤት ስም መታችሁ ስለጠየቃችሁን ይሄን ሁሉ ይዛችሁ ስለመጣችሁ በእውነት በጣም እናመሰግናለን።
አዎ እንዳከበራችሁን እግዚአብሔር ያክብርልን።
ሙሉ ይመርቂልን። አንቺ ደግሞ
አይ።
እኛም ብቅ ብለን እናያችኋለን። ልጆቹን እንግዲህ ሰላምታ አቅርቡልን።
ቤተሰብ አዎ
በጣም እናመሰግናለን። እግዚአብሔር ይስጥልን።